አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላመ ክርስቶስ ይብዛላችሁ። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቤዛዊተ ዓለም የአስራት በኩራት የስስት ልጆች፣ በወደደን ባፈቀረን እስከ ሞት ድረስ ባልተለየን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንኳን አደረሳችሁ ለእናታችን ለቤዛዊተ ዓለም ለሰኔ 21 ክብረ በዓል በሰላምና በጤና ደረሳችሁ አደረሰን፣ አሜን። ዛሬ ይዤላችሁ የመጣሁት ሰኔ 21 ለምን በድምቀት እናከብራለን የሚል ነው ርዕሴ። እስከ መጨረሻ እንድታዳምጡኝ በአክብሮትና በትህትና ጠይቃለሁ። ሰኔ 21 ለምን በድምቀት ይከበራል? ሰኔ 21 ጌታችን የእመቤታችን ቤት ያነጸበት ቀን ነው። ግሸን ማርያም በጎልጎታ በጌታችን መቃብር የጸለየችበት ቀን ነው። ስለ ጽዮን ዝም አንልም። ሰኔ 21 ለአዳም ዘር ሁሉ ድኅነት የተደረገባት አምላክን የወለደች ንግሥተ ሰማይ ወምድር ድንግል ማርያም ዓመታዊ በዓሏና በዓለ ሁሉ የቤተ ክርስቲያን መታነጽ መታሰቢያ ታላቅ በዓል ነው። ዳግመኛም በዚች ዕለት እመቤታችን ለቅዱስ ባስልዮስም ዘቄሳርያ ከተገለጠችለትና ስዕሏን እንዲያሰራላት ከነገረችው በኋላ ድንቅ ድንቅ ታምራትን አደረገች። የእመቤታችን ዓመታዊ በዓልና በዓለም ሁሉ አብያተ ክርስቲያናት ስለ መታነጻቸው ይኸው በዓለ እመቤታችን 33ቱ በዓላት አንዱ ነው። ሕንጸተ ቤተ ክርስቲያን ይባላል። የመጀመሪያ ቤተ ክርስቲያን የታነጸችው በሰኔ 21 ነው። መጽሔውም የራሱ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ነው። ቦታውም ፊልጵስዩስ ነው። ቤተ ክርስቲያን የተሰየመችውም ደግሞ በእመቤታችን ስም ነው። እመቤታችንም ካረገች በአራተኛው ዓመት ጳውሎስና በርናባስን በፊልጵስዩስ ገብተው አስተምረው ሕዝቡን አሳምነው ካጠመቁ በኋላ እንዲህ ወደ ቤተ ጣዖት አትሂዱ አላቸው። አሕዛብ የነበሩና አምነው የተጠመቁትም የለመደውንም የከለከላቸውንም መካነ ጸሎት ስጡን አላቸው። የከበሩ ሐዋርያትን ወደ ጴጥሮስንና ዮሐንስ ምልክታ ላኩባቸው። ጴጥሮስና ዮሐንስን ያለ ጌታችን ፍቃድ አንዳችስ ልታደርጉ አይገባምና ጸልዩ፣ እኛም እንጸልያለን ብለው መለሱላቸው። ሁሉም ሱባዔ ያዙ፣ በጸሎት ተጉ። ጸሎትና ሱባኤያቸውን ከጨረሱ በኋላ ጌታችን በሞት ያረፈበትን አንስቶ በሕይወት ያለበትን ደቀ መዛሙርቱ በደመና ጠቅሶ ፊልጵስዩስን ሰበሰባቸው። ጌታቸውን በኪሩቤል ጀርባ ላይ ሆኖ እልፍ አእላፋትን መላእክትን አስከትሎ ይወርዳል። እመቤታችን በቀኙ ነበረች። ቅዱስ ዮሐንስም የጌታ ለምን ሰበሰብከን ብሎ ጠየቀ። ጌታችንም በእናቴ ስም ከአጽናፍ እስከ አጽናፍ አብያተ ክርስቲያናት እንዲታነጹ ፈቃዴም ነውና ሕንጻ ቤተ ክርስቲያን ላሳያችሁ ስርዓት ላስተምራችሁ ነው አለው። ይህንንም ብሎ ወደ ምስራቅ ወሰዳቸው። ከዚያም ተራርቀው የነበሩ ሶስት ድንጋዮች ነበሩ። ጌታችንን ሶስቱ ድንጋዮችን በታምራት አቅርቦ አንስቶ ጎተታቸው። ድንጋዮችም እንደ ሰም ተለጠጡ፣ እንደ ጉድጓድም ሆኑ። ቁመትንም ወርዱንም መጥኖ ለሐዋርያትን ሰጣቸው። እነሱም እሳት እንዳየው ሰም በእጃቸው እየለመለሙ እየተሳቡ ቁመቱንም 24 ወርዱንም 12 ክንድ አድርገው ሰርተውታል። ዳግመኛ የብርሃን ምሰሶ ወረደ። በሰማያዊቷ ኢየሩሳሌም አምሳያ አድርጎ አነጻት። ሁለንተናዋም ተጠናቀቀ። ከዚህም በኋላ ጌታችን ለሐዋርያቱ እንግዲህን እናንተም እንዲህ አድርጋችሁ ስሩ ብሏቸው አረገ። ሶስቱም ድንጋዮች ለሥላሴ ሶስትነት ወደ አንድ ሆነው አንድ ሕንፃ መታነጹ የሥላሴ አንድነት ያስረዳል። በአጠቃላይ የቤተ ክርስቲያን መታነጽ ለእኛ ለክርስቲያኖች እጅግ ታላቅ በዓልና ደስታ ነው። ስለዚች ቤተ ክርስቲያን አባቶች ደማቸውን አፍስሰዋል፣ አንገታቸውን ለሰይፍ ሰጥተውላታል፣ አጥንታቸውንም ከስክሰውላታል።
ቆዳቸውን ተገፏል፣ በድንጋይ ተወግረዋል፣ በእሳት ተቃጥለዋል፣ በአውሬ ተበልተዋል። ቤተ ክርስቲያን ግድግዳውን ውሃ መሰረቷም ደም ነው። የማትታደስ ነገር ግን ከኃጢአት ከበደል የምታድሳት ርዕት ናት። ይህችን ቤተ ክርስቲያን የክርስቶስ አካሏ ሙላቱ ናት። ኤፌሶን 1:13፣ ቆላስያስ ምዕራፍ 1 ከቁጥር 12 እስከ 14። እናም የዚችን ቤተ ክርስቲያን ስርዓት መጣስና ትምህርቷን መቆነጻጸል የክርስቶስን አካል ማድማት ነው። ዳግመኛ በማግስቱ ሰኔ 21 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም እናቱ እመቤታችን ቅዱሳን መላእክትን አስከትሎ ወረደ። እመቤታችን መንበር ጴጥሮስንም ተራዳኢ ካህን እስጢፋኖስም ሰራኢ ዲያቆን አድርጎ ቀድሶ ለሐዋርያት አቆረባቸውና ፍጹም ደስታን ሆነ። ዳግመኛም ጴጥሮስን እጁን ጭኖ ፓትርያርክ አድርጎ ሾሞታል። በዚህን ጊዜ ሰማያውያን መላእክት፣ ምድራውያን ሐዋርያት አንድ ሆነው አመስግነዋል። ከዚህም በኋላ ሐዋርያትም ከጌታችን እንዳዩት በዓለም ዞረ ቤተ ክርስቲያንም አንጸዋል። ዞረው ቤተ ክርስቲያን አንጸዋል። ከዚያም በፊት የነበረ እነ ሰለሞንም ቤተ መቅደስ የአይሁድም ምኩራብ የአይሁድም ስርዓትም አምልኮ መፈጸሚያ እንጂ የአዲስ ኪዳን የቁርባን ሆነ የጥምቀት ስርዓት መፈጸሚያ አልነበረም። እንኪያስ ሐዋርያት የት ነበሩ? ሕዝቡንም የሚያጠምቁትና የሚያቆርቡት ከተባለ እንደ ማርቆስ እናት ቤታቸው ለሐዋርያትን በሰጡ በየአማኞቹ ቤት ይከናወን ነበር። ሰኔ 21 ቀን ህንጻ ቤተ ክርስቲያን የቤተ ክርስቲያን መታነጽ ታላቅ በዓል ነው። ቤተ ክርስቲያን እንደ እንግዳ ሰራሽ፣ እንደ እንግዳ ደራሽ፣ እንደ ውሃ ፈሳሽ የመጣችና ሩቅ ብእሲ የመሰረታት ሳትሆን ራሱ ጌታችን በአካል አምላካችን በገዛ ደሙ የመሰረታት ናት። የሐዋርያት ሥራ ምዕራፍ 20 ከቁጥር 28። በዕለተ ዓርብ በዕፀ መስቀል ላይ ከጌታችን የፈሰሰው ቅዱስ ደም ቅዱሳን መላእክት በብርሃን ጽዋ ቀድተውት በዓለም ሁሉ ረጭተውታል። ስለሆነ የጌታችን ወርቀ ደም በነጠበባቸው ቦታ ሁሉ ላይ ዛሬም ድረስ ቤተ ክርስቲያን ይሰራባቸዋል። ዳግመኛም በዚች ዕለት በቂሳርያም ቅዱስ ባስልዮስ ዘመን እንዲህም ሆነ። ቅዱስ ባስልዮስ የእመቤታችን ቤተ ክርስቲያን ከሰራ በኋላ በውስጧ የሚኖርባት የሚያኖረውን የእመቤታችን ስዕል ሊያሰራ መሳያ ሰሌዳ ፈለገ። ሰዎችን በአንድ ባለጸጋ ቤት ጥሩ ሰሌዳ እንዳለ ነገሩትና ሄዶ ባለጸጋውን ሰሌዳውንም እንዲሰጠው ለመነው። ባለጸጋው የልጆቼ ነው አልሰጥም አለ። በትዕቢትም ሆኖ በታነጻችው ቤተ ክርስቲያን ላይ የስድብን ነገር ተናገረ። በዚያም ወድቆ ክፉ አሟሟት ሞተና ልጆቹ ፈርተው ሰሌዳውን አምጥተው ለባስልዮስ ሰጡት። እርሱም ያንን ሰሌዳ የእመቤታችን ስዕል አሳምሮ ይስልበት ዘንድ ለሰዓሊ ወስዶ ሰጠው። በዚያን ጊዜ እመቤታችን በራእይ ለቅዱስ ባስልዮስ ተገለጠችለትና ከአመፀኛው ሰው የተገኘ ነውና በዚያ ሰው ሰሌዳ ስዕሏን እንዳይሳል ከለከለችው። የእመቤታችን ስዕሏ የተሳለበትን ሰሌዳም የት እንደሚገኝ ነገረችውና ባስልዮስ ሄዶ በታላቅ ክብር አምጥቶ በቤተ ክርስቲያኑ አስቀመጠው። ከስዕሏም ስር ደውያንን ሁሉ የሚፈውስ ዘይት ቅባት መፍሰስን ጀመረ። በዚያም ብዙ ድንቅ የሆነ ፈውስን አገኙ። የከበረ ስዕሏን ከተቀመጠበት ምሰሶ ስር ጸበል ፈለቀና በዚያችም ሰዎች ተፈወሱ። ይህን የተፈጸመው የእመቤታችን ቤተ ክርስቲያን በተከበረችበት ዕለት በሰኔ 1 ቀን ነው። የብርሃን እናቱ መንግሥተ ሰማይ ወምድር ቅድስት እመቤታችን ድንግል ማርያም ረድኤት በረከቷ ይደርብን፣ በጸሎቷ ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ይቆየን።
አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል።
የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ። ድንቅ አድርጎልኛል ረክሼ ሳለው፣ ድንቅ አድርጎልኛል ልጄ ሆይ ነይ ያለኝ። ድንቅ አድርጎልኛል በዳግም ምጽአቱ፣ ድንቅ አድርጎልኛል መንግስቱን ሊያወርሰኝ፣ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ። ድንቅ አድርጎልኛል ጠላቶቼ ሁሉ፣ ድንቅ አድርጎልኛል ሲጓደዱብኝ፣ ድንቅ አድርጎልኛል ማን ይደርስላታል? ድንቅ አድርጎልኛል እያሉ ሲሉኝ፣ ድንቅ አድርጎልኛል ፈጥነ ደረሰ ፈጥነ ደረሰና ድንቅ አድርጎልኛል ከሞት አዳነኝ። ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አኝም አምላክ አነሳኝ ከትቢያ። ስብሐት ለእግዚአብሔር።